እንትን ብለናል። አዎ እናቴ እንደዚህ ጋግራችሁ በስመ አብ ወወልድ ወመንፈስ ቅዱስ። ሰላም ሰላም፣ ውድና የተከበራችሁ ቆንጆ እንጀራ ነው የሚሆነው መቼም። ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የሳራ ቤተሰቦች? ሰላም ናችሁ? እግዚአብሔር ይመስገን። አሁንማ እንግዲህ በአዲስ ቻናል ሳራ and ሰብሊ በሚለው መጥቻለሁ። እነሆ ዳይብሴ እና የጠነስሴ ኑ ከጠላ ጥንስሳችን ፈላ ያለችው የድሮዋ ሴትዮ ትረት እኔ ጋር ደርሷ ማለት ነው። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ክብር ለመድኃኔዓለም ለድንግል ማርያም ልጅ። እንዴት ነው ጾምና ፍልሰታ ሁሉ ሰላም? ይቺ ፍልሰታ ጾም የወጣቶች የልጆች ናት። ትልቆች አይጾሙም ማለት አይደለም፣ ግን በጣም ብዙ ትውስታ አለኝ በዚች ጾም ውስጥ። በጣም በጣም ልጅ እያለን ስንጾም አገልግል እንጀራ ቋጠ ምናምን እኔ ወደ ሌላ ስሄድ በጎቹን ልመልሰን ምናምን ነገር እንጀራዬን ከሌላ ገልብጠው በእኔ አገልግል ሙልት አድርገው ቅጠል የሚቆልፉት ነገር እሱን አስታውሳለሁ። እና አሁን እንዴት ነው ፍልሰታ ጾም? ሰላም ናቸው? ዛሬ ዶቄት እየቆላው ነው። ምን የመሰለ እንጀራ ልጋግር ማለት ነው። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንግዲህ ዶቄቱ እስከሚያር ድረስ የቆላሁት የምቆላው ማለት ነው። ብዙዎቹ ለምንድን ነው ቆልታችሁ ማታቦኩት ስላቸው የቤት ስራ ይሆንብናል ይሏል። የቤት ስራ እኮ አይሆንም። እንዲ ቆልት ምን ነው ቆሎ ትቆሎ የለም እንዲ ኧረ ተው እንዲ እውነቴን ነው የምላችሁ። ቆሎ ትቆሎ የለም እንዲ እውነቴን ነው እንዲ ቡና ትቆሎ የለም ምን ይሰለቻል? አሁን ምን ይሰለቻል? ደግሞ ዶቄቱ በዝቶ ነው መሰል እናቴ እንደዚህ። አይኔማ እንዲሁ ይኸው አካባቢ ሁሉ ወፍጮ ቤት ነው የመሰለው። ይሁን በሚለው ካልቻልነው በስተቀር ወፍጮ ቤት ነው የመሰለው እና ይሁን ይሁን ያው ለጽዳቱ ይኸው ሁሉ እናቴ። እና ምን ልላችሁ ፈልጌ ነው፣ በደንብ ቆልት አድርጋችሁ በደንብ አሁን እኔ ለ25 ደቂቃ በደንብ ቆልቼዋለሁ እውነት ለመናገር ማለት ነው። ለ25 ደቂቃ ያው እሳቱ ቀነስ አድርገዋለሁ። አሁን እሳቱ በጣም እንትን ስላለው እንግዲህ ወደ ደግሞ ዛሬማ እንዲሁ አይ ምርጥ እንጀራ ይሆናል ብዬ ተስፋ አደርጋለሁ። ግን ቸኮል ቸኮል ብሏል። አሁን አወጣሁት ከጋዙ ወጥቷል። ትንሽ በረድ ይበል። ለማንኛውም ያው እርሾ አለ ባለፈው ያስቀመጥኩት እርሾ አይታችኋል። ሊብ ላይ ሁኜ እየጋገርኩኝ እንግዲህ ወደ 2 ወር የሆነ ፍርጅ ስለሆነ አይበላሽም እና ትንሽ እርሾ ደግሞ አንድ ማንኪያ ተንኩል ከስኒ በጥብጬ አስቀምጫለሁ። ይኸውላችሁ ግን ብድግ አላለም። አሁን ነው የበጠበጥኩት። ችግር የለም ለነገ ስለሆነ እንጀራው በጣም አሪፍ እንጀራ ይሆናል ብዬ ተስፋ አደርጋለሁ። ለማንኛውም አብራችሁ ተከታተሉ። ይነፋል በቃ አሁን ወደ መንፋቱ ልሄድ ነው። ግን ትኩስ ነው በጣም ወላፈን አለው። አያችሁት? ያው ተጣበቀ ራሱ ትኩስ ስለሆነ ወይ መሯሯጥ ነፍቼ ጨርሻለሁ። ትንሽ እርሾ ላደርግበት ላዩ ላይ ካሜራ ማለት ነው። ትንሽ ካሜራ ምክንያቱም ቶሎ ኩፍ እንዲል። ከዛ የበጠበጥኩትን ቅድም በስኒ ከዛ ደግሞ የባለፈውን እርሾ ጨምራለሁ። በቃ ግን በነገራችን ላይ ሰውም ስላለ እንዳይጠሩ ብዬ ትኩሱን ነው ያቦካሁት። ግን እንጀራ የሚሆን አይመስለኝም ትኩሱን ስለሆነ እንግዲህ ጣሪው ነው። ለማንኛውም እያቦካሁ ነው። በሶ በሶ የሸተን በጣም ስለታመሰ ቢቀዘቅዝ አሪፍ መልካም ነበረ። ግን ምን ታደርጉታላችሁ? በዚህ መልኩ ጨርሻለሁ። እንግዲህ በደንብ አሽቸዋለሁ። ታሽቷን ታሽቷን በቃ እንግዲህ ወደ ነገ እየሄደ ነው። እዚህ ውስጥ ጨምረዋለሁ። ይሄ የልጤ ማብኪያ ነው። አዎ ማዳም ለኔ ገዝታልኝ በቃ ግጥም አደርገዋለሁ። ለነገ ጠብቁ። በቃ እንደምን አደራችሁ ብሏል። ሊጡ ራሱ ኩፍ ብሎ ነበር እስከ ላይ ድረስ በደንብ ኩፍ ብሏል። አያችሁ ግን ሊጡ ዶቄቱ ኩፍ ዶቄቱ ትኩሱን እንትን እንዳለ ያስታውቃል። በጣም ሙቋ እንትን ሳይለው አዎ በስማም ብያለሁ። ደግሞ በስማም ብያለሁ። ተሯሯጥሽ ደመቁ እንዳትሉ በስማም ብያለሁ። በደንብ ኩፍ ብሎ ነው ያደረው። ያው እኔን ጨርሱን ነበር ያቀጠንኩት፣ ግን ወፍራም ነው። አንድ ኩባያ ሁለት ኩባያ ውሃ ሲልና ወደ መጋገር ይሄዳል ማለት ነው። አዎ ሙያ ተማሩ፣ ሙያ ተማሩ። ደህና እንጀራ ጋግራችሁ ብሉ ወገን። Okay በቃ በዚህ መልኩ እየጋገር ነው። ይሄ መጀመሪያ እንጀራ አይመስልም፣ ግን አይን አለው፣ አይን አለው። ተመስገን ተመስገን፣ አይን አለው። እናንተ ይሄው የመጀመሪያው እንግዲህ አብያት አያችሁ፣ ትኩሱን እንትኑ ሰለገ ዶቄቱን ነፍቼ ትኩሱን ስላቦካሁት በጣም ተቃጥሏል፣ ተቃጥሏል። አይኑ ያስታውቃል። ሽንጡ ግን በጣም ያምራል። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ዛሬና ትላንት እስኪ ነገ እንጀራ ልብላ ብዬ እናቴ እና እየጋገራችሁ ብሉ ብሉልኝ። እኔ አዎ ደግሞ በዚህ ክክ ወጥ ሰርቻለሁ። ለሆዴ እናቴ ለሆዴ እንዴ ምንም አልሆነው ነገር አለ። ለሆድሽን ትወጃለሽ ትላላችሁ። አዎ አዎ ሁላችንም ሆዳችንን እንወዳለን። ባይገንብሽ ሁሉም አለብሽ አለ ሀገሬ ሰው። አዎ ሁላችንም ነው። አዎ ሁላችሁም ሆዳችሁን ትወዳላችሁ። እውነቴን ነው የምላችሁ። አዎ እየሰራችሁ ብሉ። ግልጽ ሰው ስለማትወዱ ነው። አይኑ በጣም ደስ አላለኝም። በነገራችን ላይ የባለፈው በጣም ያምር ነበረ። ዶቄቱ እስከ 25 30 ደቂቃ በጣም ቀዝቅዞ ነበረ ያቦካሁት። አሁን ግን ማርያምን ወደ አውጥቼ በ10 ደቂቃ ውስጥ ወዲያው ነፋሁት። እፉፍ እያልኩ ነፋሁት፣ ወዲያው አቦካሁት። በጣም ተቃጥሏል ተቃጥሏል። እና ብዙም አይኑ ደስም ግን ደህና ምንም አይልም። ከእናንተ እንጀራ ይሻላል። ዋናት በጣም ያምራል። እውነቴን ነው የምላችሁ። በሉ አያችሁ፣ አይኑ ሰለተ እንትን ትኩሱ እንትን ስላለ ነው እግዚአብሔርን እንጂ ሽንጡ በጣም ያምር ነው። አያችሁ ሽንጡን እዩት፣ እዩት፣ ሽንጡን እዩት። እና አይኑ ምንድን ነው ትኩሱን ስላቦካሁት ትኩሱን ዶቄቱ በረድ ሳይል መብረድ ነበረበት እንደ ሁሌው። ይቺ ሰይጣኗ ስላለች ትጠራኛለች ብዬ ቶቶል አርገበገብኩት። አይ ይሁን እስኪ ይሁን በሚለው እና እስኪደውና ለማንኛውም ቆንጆ እንጀራ ሆኗል። ቆንጆ እንጀራ ብቻ ሽንጡ በጣም ያምራል፣ በጣም ያምራል። አሞናሞንኩት እኮ አይ ደመቁ አይኑን እዩት እስኪ ግን ምንም አይልም። እውነቴን ነው የምላችሁ በጣም ያምራል። እስኪ እዩት እዩት ይሻላል። እንደዛም እኮ ተቃጥሎ ተቦክቶ ወይኔ ደመቁ ወይኔ በጣም ነው ያቃጠልኩት። እውነት ለመናገር እዩት እዩት እንጂ እናቴ አይኑ በጣም አብረቀረቀ እንትን ስላለው ሙቋ ትኩሱን ስላቦካሁት ፍርዱ ነው ፍርዱ ነው አይፈረድበትም። እና ምርጥ እንጀራ ነው ባካችሁንስ፣ እውነቴን ነው የምላችሁ። የዕለት የዕለቱን እያመሰገነ እንብላ። አዎ ጤፍ ማየት ይገኛል እናቴ። ይሄ ነው የዕለት የዕለቱን እኛ ይሄ ነው። አሁን እንግዲህ በዚህ ያያችሁት እንጀራችን በዚህ መልኩ ሆኗል። በነገራችን ላይ ያው እንደነገርኳችሁ ትኩሱ ስለሆነ ነው፣ ትኩሱ ስላቦካሁት ነው እንጂ wow ነው እንጀራው። ትኩሱ በባለፈው አንዷ ዳርዳሩ የሚደርቅብሽ ለምንድን ነው ብላኝ ነበር። የእኔ እናት እስኪ ካለሽ ነይ ቶሎ። ዳርዳሩ የሚደርቀው መጥበሻው ነው። መጥበሻው እንዲቆልፍ ስላለ ነው። አያችሁት? እስቲ ሽንጡን እዩት። እንጀራ እኮ ሽንጡ አይኑ ሲታይ ነው። እውነቴን ነው የምላችሁ። ትኩስ ስላለ ነው እንጂ በረድ ሲል እንዴት ልቅቅ ልቅቅ እንደሚል ደግሞ የሁሉ እንጀራ እንዳትሉ ጎረቤት አለች ምስኪን የደቡብ ልጅ አለች እዚህ ጋር በጣም ወዳት እና የሁላችሁ የመሰለ እንጀራ ነው። እውነቴን ነው የምላችሁ በልታችሁ የማትጨርሱት እንጀራ በጣም ማርያምን ቂጣ ቂጣ አይልም። በተለያየ እርሾ ስለተቦካ አዎ በሰነበተም እርሾ እዛው በእንትንም ስለተቦካ በጣም ቂጣ ቂጣ በጣም አሪፍ ነው። ድንች ወጥ ሰርቻለሁ፣ ምስር ወጥ ሰርቻለሁ። እኔ ደግሞ ለሆዴ ማማን ብሎኛል። እጄ ይሙት እውነቴን ነው የምላችሁ እና በጣም አሪፍ እንጀራ ነው፣ ትወዱታላችሁ። እንደዚህ አድርጋችሁ ብሉ ብሉ፣ እሺ ብሉ። በጣም ያምራል። እዩት። እንደዚህ ቡክት አድርጋችሁ ወዲያው ወዲያው ደግሞ ቂጣ ቂጣ ነው የሚለው። እውነቴን ነው የምላችሁ። ደብቃችሁና ነው እንጂ ወዲያው የሚጋገረው ቂጣ ነው። አረቦች ጥረሾ ነው አይሻልም። እና እንደዚህ አድርጋችሁ ብሉ። መተናን መተናን ማዱን አቅርበን አዎ መተናን። እንግዲህ አማትበን እንገባበታለን። በነገራችን ላይ በርበሬ ያለቀችብኝ፣ በርበሬ ያለቀች በበርበሬ ነው የሰራሁት። እቹን ክክ ወጥ፣ ክክ ወጧ ደግሞ በጣም ትንሽ ናት አልቃ ማለት ነው። ግን ሽንኩርቱ ምኑ ቀይ ሽንኩርቱ ነጭ ሽንኩርት ሲል ቲም አለ ይበቃል፣ ተመስገን ነው። እና በስማም ብያለሁ። ሲያምርሽ ቀራን ፊት ለፊት አልበላም። Okay ከእናንተ ፊት ለፊት አልበላም። አበጀ ይሙት ፊት ለፊት አልበላም እላችኋለሁ። በቃ እንደዚህ ብዬ ነው የምበላው። እሺ ሰምታችኋል። አዎ አዎ፣ ባርክልን ጌታ ሆይ ብዬ አማትቤ ነው የበላሁት ደግሞ። እሺ አማትቤ ያለው። ለማንኛውም እንደዚህ ስርት አድርጋችሁ ብሉ። ቆንጆ እንጀራ ነው። ያው አሁን ጾም ነው ደግሞ፣ ጾም ከሰዓት በኋላ እንደዚህ ስርት አድርጋችሁ ብሉ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ቻው። ደግሞ ይህንን አዲሱን channel subscribe፣ comment፣ share እያደረጋችሁ አበረታቱኝ። እኔ ደመቁ እናቴ